አንድ ሰው የአያቱን ንብረት ሊወርስ ስለሚችልበት የውርስ ሕግ፣ ስለ ተተኪ ወይም ደግሞ ምትክ ወራሽነት ጉዳይ ዛሬ እናነሳለን። በተለይም ደግሞ ብዙ ሰዎችን ጥያቄ የሚሆንባቸው አንድ ልጅ የአባቱን አባት አያቱን ለመውረስ አባቱ አያቱ ሲሞት በሕይወት መኖር ይጠበቅበታል ወይ የሚለውን በዛሬው ቪዲዮ የምናይ ይሆናል ማለት ነው። ይህ ቻናል እየጠቀማችሁ ከሆነ like እና subscribe አድርጉ። የዛሬውን ቪዲዮ እስከ መጨረሻው እንድትከታተሉ በአክብሮት እንጋብዛለን። ሰላም፣ እንደምን ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። አንድ ሰው እንግዲህ ሲሞት የሚወረስ ንብረት ካለው ውርሱ ሊመራ የሚችለው በኑዛዜ ወይም ያለ ኑዛዜ ይሆናል ማለት ነው። ያለ ኑዛዜ ውርስ ሲሆን ታዲያ የሟቹ የመጀመሪያ ደረጃ ወራሾች የሚሆኑት ልጆቹ ናቸው። በመጀመሪያ ሊወርሱ የሚችሉት ልጆቹ ናቸው ማለት ነው። ልጆች ከሌሉ የሟቹ እናትና አባት ይወርሳሉ። እነርሱ ከሌሉ በሶስተኛነት አያቶች ይወርሳሉ። እነዚህም ከሌሉ ቅድመ አያቶች ይወርሳሉ። እንደዚህ እያለ ምንም ዘመድ የሌለው ወይም ምንም ዘመድ ያልቀረው ከሆነ ደግሞ መንግስት እንደሚወርሰው ያው በኢትዮጵያ የውርስ ሕግ በፍትሐብሔር ሕጉ ላይ የተቀመጠ ነው ማለት ነው። ይህንን just እንደ መግቢያ ነው ያነሳውላችሁ። ዛሬ ግን የምናነሳው ስለ ምትክ ወራሽነት ይሆናል። ታዲያ እዚህ ጋር ምትክ ወራሽነት እንዴት ነው የሚሄደው የሚለውን ስንመለከት፣ ለምሳሌ በቀላል ቋንቋ የቪዲዮ ተከታታዮች በአብዛኛው የህግ ትምህርት ወይም እውቀት የሌላቸው ሰዎች ናቸው ብዬ ስለምገምት ቀለል ባለ መልኩ ነው የማቀርበው። ለምሳሌ የሟች ልጅ በህይወት ባይኖር ወይም አባትየው ከአያት ቀድሞ ያለፈ ከሆነ ልጅ የአያቱን ንብረት ይወርሳል። ይህም በአባቱ እግር ተተክቶ አያቱን ይወርሳል እንደማለት ነው። እንዲሁም በሟቹ ቦታ የሚተካ ሰው ሳይኖር ወይም ደግሞ ልጅ ሳይኖረው ከሞተ ንብረቱ ወደ እናትና አባቱ ይሄዳል ብለናል ቅድም። ስለዚህ እነርሱ ደግሞ ከሟቹ በፊት፣ እናትና አባቱ ከሟቹ በፊት ከሞቱ የእነርሱ ልጆች ወይም እህትና ወንድሞቹ ወይም እነሱ ከሌሉ የእህትና ወንድሞቹ ልጆች በምትክነት ይወርሱታል ማለት ነው። ክቡራን ተመልካቾቼ፣ ምናልባት ግልጽ ካልሆነላችሁ አንዳንዴ የዝምድና አጠራሩ ወይም ደግሞ እንደዚህ አይነት ጉዳዮች ሲብራሩ ትንሽ ለመረዳት ሊያስቸግር ይችላል። እምለው ምንድን ነው፣ ደግማችሁ አዳምጡት፣ ቪዲዮን ወደኋላ መልሳችሁ ሀሳቡን በደንብ ለመረዳት ማለት ነው። እና ስለዚህ ስለ ምትክ ወራሽነት የሚያነሳው የህጋችን ክፍል የፍትሐብሔር ህጉ አንቀጽ 842 ንዑስ ቁጥር 3 ስር የተመለከተ ነው። ከላይ ባብራራሁት መልኩ ነው እንግዲህ የምትክ ወራሽነቱ የሚሄደው ማለት ነው። አሁን ብዙ አነጋጋሪው ሀሳብ ምንድን ነው? አንድ ልጅ በአባቱ ተተክቶ አያቱን ለመውረስ አባቱ ከአያቱ በኋላ ሊሞት ይገባል ወይ የሚለው ነው። በእርግጥ በመርህ ደረጃ አንድ ሰው ውርስን ለመውረስ ሁለት ነገሮች መሟላት አለባቸው። አንደኛው በህይወት መኖር ነው። ሁለተኛው ደግሞ ለወራሽነት የማይገባ አለመሆን ነው፣ ወይም ደግሞ የሚገባ መሆን ብላችሁ ብትይዙት እነዚህ ሁለት መስፈርቶች ያስፈልጋሉ። ይህንን ወደፊት በሰፊው አብራራለሁ። ነገር ግን አንደኛ ብዬ የገለጽኩት በህይወት መኖር የሚለውን ስናይ ወደ ምትክ ወራሽነት ስናመጣው አንድ ልጅ አያቱን ለመውረስ አባቱ አያትየው ሲሞቱ በህይወት ሊኖሩ ይገባል የሚያስብል ነው። ይሄ እንግዲህ በህይወት መኖር የሚለው መርህ ይሄንን የሚገልጽ ነው ማለት ነው። አንድ ልጅ አያቱን ለመውረስ አባቱ፣ የልጁ አባት አያትየው ሲሞቱ በህይወት ሊኖር ይገባል የሚል መርህ ነው ማለት ነው። ነገር ግን ያ መርህ በህይወት መኖር ወይም የ survivorship የሚባለው ማለት ነው በምትክ ወራሽነት ጊዜ ልዩ ሁኔታ አለው ወይም ደግሞ exception አለው ማለት ነው። ስለዚህ የአባትየው በህይወት መኖር የግድ አይልም፣ ወይም ደግሞ አባትየው አያትየው በሚሞት ጊዜ በህይወት ካለ ምትክ ወራሽነት የሚለው ሀሳብ ከጅምሩ የሚነሳ አይሆንም ማለት ነው። አባትየው ከአያትየው ቀድሞ ሲሞት ነው ምትክ ወራሽነት የሚለው ሀሳብ ከጅምሩ የሚመጣው ማለት ነው። በምትክ ወራሽነት ጊዜ እንግዲህ በልዩ ሁኔታ አንድ ልጅ ቅድም እንዳልኩት እንደ exception አባቱ ከአያቱ ቀድሞ ቢሞትም ከአባቱ በኋላ አያቱ ቢሞቱ በአባቱ ቦታ ገብቶ አያቱን ሊወርስ ይችላል ማለት ነው። በዚህ ጉዳይ ላይ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በመዝገብ ቁጥር 220119 እንዲሁም 110040 እንዲሁም በሌሎች መዝገቦች ሌሎች መዝገቦችም ይኖራሉ። እነዚህን ስለያዝኳቸው ነው። በእነዚህ መዝገቦች ላይ አስገዳጅ ውሳኔ ሰጥቶበታል ማለት ነው። ይዘቱም ከላይ ባብራራሁት መልኩ ይሆናል ማለት ነው። በዚህም ሲጀመር ተተኪ ወራሽነት የሚለው ጽንሰ ሀሳብ የሚመጣው አባት ከአያት ቀድሞ ሲሞትና አያት ከአባት በኋላ ሲሞት ነው እንጂ መጀመሪያ የሞተው አያት ከሆነ አባትየው በሕይወት እያለ ወርሶ ስለሞተ ልጅየው ሊጠይቅ የሚችለው የአባቱን ወራሽነት አረጋግጦ የአባቱን ንብረት ነው። ይህም አባቱ እንግዲህ በውርስ ያገኘው ከአባትየው አባት ወይም ደግሞ ከልጁ አያት ያገኘው በውርስ ያገኘው ንብረት እንግዲህ የአባትየው ንብረት ስለሚሆን አባት የራሱ ያደረገውን ንብረት ልጁ በውርስ ይተላለፍለታል ማለት ነው፣ አባትየው ከሞተ በኋላ ማለት ነው። ስለዚህ ልዩነቱ ምንድን ነው? ጥያቄው ሲቀርብ አባትየው ከአያትየው በፊት ከሞተ ልጅ የሚያነሳው አባቴን ተክቼ አያቴ ልውረስ ብሎ ነው። ካልሆነ ግን ወይም አባትየው ከአያትየው መሞት በኋላ ከሞተ ልጁ የሚጠይቀው የአባቱን ውርስ ይሆናል ማለት ነው በቀጥታ። ታዲያ እዚህ ጋር ለምሳሌ አባት እዚሁ ጋር ላንሳላችሁ ብዬ ነው። ለምሳሌ አባት ከአያት በኋላ ቢሞትና ነገር ግን የአያትየውን ወይም ደግሞ የእርሱን አባት ወራሽነት ሳያረጋግጥ ቢሞት የእርሱ ልጆች የአባታቸውን ንብረት መጠየቅ ይችላሉ ወይ የሚለውን ስናይ በሰበር መዝገብ ቁጥር 113529 ላይ እንደተወሰነው የወራሽነት ማስረጃ ባይኖርም ይርጋ ካላገደው በቀር ልጅ የውርስ ሀብቱ ይተላለፍለታል። አባትየው ወራሽነቱን አረጋግጦ ባይቆይም እንኳ የውርስ ሀብቱ ይተላለፍለታል በሚል ተወስኗል ማለት ነው። ሌላው የምናነሳው አስፈላጊ ነጥብ ምንድን ነው? የምትክ ወራሽነት የተፈጻሚነት ወሰንን በተመለከተ ነው። የምትክ ወራሽነት የተፈጻሚነት ወሰን ወደ ታች ወይም ወደ ልጆች ወደ ልጅ ልጆች ነው እንጂ ወደ ጎን ባለ ዝምድና አይደለም። ይህም ቀለል ባለ አቀራረብ ምንድን ነው? ለምሳሌ ሟች ልጅም ባይኖረው እናትና አባትም ባይኖረው እናትና አባታቸውን ተክተው ሊወርሱ የሚችሉት ለምሳሌ ሟች ልጅ የለውም እንበል። ከዛ ደግሞ እናትና አባት በህይወት የሉም ብለን እናስብ። ስለዚህ እናትና አባትየውን ተክተው ሊወርሱ የሚችሉት ወንድምና እህት ካሉ እነዚህ ወንድምና እህት ናቸው ማለት ነው እንጂ እነሱ እያሉ ለምሳሌ ወደ ጎን ተሄዶ የአክስት ልጆች እንደዚህ ተክተው ሊወርሱ አይችሉም ማለት ነው። ስለዚህ ምትክ ወራሽነት የሚለው ጽንሰ ሀሳብ ወደ ታች ባሉ ተወላጆች ላይ ተፈጻሚ የሚሆን ነው ማለት ነው። ስለዚህ የዛሬው ቪዲዮ ይሄንን ይመስላል። ብዙ ጊዜ ሰዎች ጥያቄ ስለሚያነሱበት የምትክ ወራሽነት ጉዳይ ጠቃሚ መረጃ እንዳገኛችሁ እርግጠኛ ነኝ። ከቀናት በኋላ በሌላ ጠቃሚ አዲስ የህግ መረጃ እመለሳለሁ። መልካም ጊዜ።